ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን ሚን ሐይሱ ሁወ ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን? Somebody ለሚስቱ የዘፈነውን ባንጎራጉርላት ምን ችግር አለው? በቃ ይሄ በጣም logical እና በጣም እንትን ነው። ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ ሙባህ ወኢማ ሙስተሐብ ወኢማ መክሩህ ወሀከዛ እንዲህ አይነት ነገር ነው ሊይዝ የሚችለው ማለት ነው። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም።
ይህንን ግለሰብ እንደሰማችሁት ሙዚቃን ከሸሪዓ አንጻር ሳይሆን ከ logic ኡ አንጻር ሲያስረዳ ሰምተናል። በየትኛውም ጉዳይ ላይ የሸሪዓ ሁክም የሸሪዓ ፍርድ ከመጣ በኋላ የኛ አስተያየት፣ የኛ አራ፣ የኛ logic ቦታ ሊሰጠውና ዞር ብለን ልናየው የሚገባ ጉዳይም አይደለም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታ ይሁንብኝ በትክክል አላመኑም፣ በዛ በተለያዩበት በተጨቃጨቁበት ጉዳይ ላይ አንተን እስከሚያስፈርዱህ ድረስ። ማስፈረድ ብቻ አይደለም፣ ከዛም በኋላ ደግሞ አንተ በሰጣቸው ውሳኔ አንተ በሰጣቸው ፍርድ ላይ ውስጣቸው ላይ ጭንቀትን መቃረንን ላያገኙ ወይሰሊሙ ተስሊማ፣ ለዛ አንተ ለፈረድክላቸው ፍርድ እጅ መስጠትን እስከሚሰጡ ድረስ በትክክል አላመኑም ይላል። ልብ በሉ እዚህ ጋር አላህ ሱብሓነሁ ወተዓላ ሙእሚኖች ኢማናቸው የተስተካከለ ሊሆን የሚችለው ሶስት መስፈርቶችን ሲያሟሉ እንደሆነ ነገረን። አንደኛ በሚለያዩበት ጊዜ ፍርድን ከማን ሊፈልጉ? ከሸሪዓ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛ በዛ በተፈረደው ፍርድ ከኔ አስተያየት ጋር አልገጠመም፣ ከኔ logic ጋር አልገጠመም ብሎ ውስጡ ቅር ላይለውና ያንን ፍርድ በተለያዩ ምክንያቶች ላይመልስ። ሶስተኛ በሰላም ያንን ፍርድ ሊቀበል ማለት ነው። ይህ ግለሰብና አምሳዮቹ ብዙ ጊዜ እንደምትመለከቷቸው ሚዛናዊነትን ለማንጸባረቅ ሲሞክሩ ይታያሉ። ነገር ግን ሚዛናዊ ብለው ያሰቡት በራሳቸው ሸሪዓ ከወሰነው ሸሪዓ ከገደበው በማንሸራተት ዝቅ በማድረግ ሚዛናዊነትን ለመስራት እንመለከታለን። ይህ ደግሞ ትክክለኛ ሚዛናዊነት ወሰጥያነት አይደለም። ሚዛናዊነት በሚል ስም ከዑለሞች ሐሳብ ገርገሩን ብቻ በማጠራቀም የተመሰረተ መንሃጅ የራስን ሐሳብ መገንባት ነው የሚሆነው።
ማህበረሰብ ዘፈን ባለማዳመጥ ውስጥ የጠፋን ህዝብ ዘፈንን ሐላል አድርጎ ለማዳን የተፈለገው የትኛውን ህዝብ ነው? ዘፈን ሳይሰማ ቀርቶ በቃ ከአላህ ጎዳና ወጥቷል የሆነ ማህበረሰብና ሐላል አድርገንለት ያንን ሰው እናምጣ የምትሉት ህዝብ የትኛው ህዝብ ሆኖ ነው? ምንድን ማለት ባለማዳመጤ ዘፈን ምን አጣው እኔ እንደ ሸሪዓ ምን ጎደለብኝ? የኢትዮጵያ ሙስሊም ማህበረሰብ በመዝፈን ውስጥ ያጣው በርካታ ጉዳይ አለ። በዘፈን መወዛወዝ ውስጥ ያጣው ብዙ ጉዳይ እያለ፣ ባለማዳመጥ ውስጥ ያተረፈው ማአት ነገር እያለ፣ ያተረፈውን ነገር ትተን በማዳመጥ ውስጥ የጎደለውን ነገር justify ለማድረግ መምጣታችን ምንድን ነው ትርፉ? ዘፈን ማያዳምጡ እህት ወንድሞች ባለማዳመጣቸው ምን አጡ? ምንም አላጡም፣ አተረፉ እንጂ። ግልጽ ነው። ምንም ያጡት ነገር የለም። ዘፈንን በመስማታቸው ግን ብዙ ሰው አልባሌ ሰው ሆኗል። ስለዚህ ምንድን ነው የፈለጋችሁት ትርፍ? ከዲን አንጻር ምንድን ነው ሀደፋችሁ? ግን ከማህበረሰብ አንጻር ምንድን ነው ጎላችሁ? ይሄን ያቀረባችሁት YouTuber ኡም ወንድሜ፣ ይህንንም ሐሳብ እንዲራመድ የፈለግከው ወንድሜ፣ በጣም በመልካታ መልካም ስራዎች የማውቃችሁ ወንድሞቼ ናችሁ። ወንድም አደሚናንም ጭምር ማለት በጣም በጣም በሚገርም ግን ምንድን ነው የተፈለገበት አግባብ? ይህ ማህበረሰብ አሁን ችግሩ ዘፈን ነው። ከነገ ጀምሮ ዘፋኞችን እያደንን ማን ነው ስለ ሀገር የዘፈነው? ማን ነው ስለ አላህ የዘፈነው? ማን ነው ስለ ረሱል የዘፈነው እያልን እየፈለግን ዘፈን እያደንን እንድናዳምጥ ነው። በስተመጀመሪያ ከቁርአን ጋር ሰው እንዲታረቅ ስንት የሚሰራ ፕሮግራም እያለ የዘፈን ሐላልነት አስጨንቋችሁ ኧረ እባክህ እየተባባላችሁ አንድ ሰዓት ከምናምን ቁጭ ብላችሁ ካሜራ ፊት እኔ አላቅም ምን ፈልጋችሁበት እንደሆነ አላቅም። በሐቂቃው ይነሳ ቢባል እንደ ማህበረሰብ የወደቅንባቸው ብዙ መውደቆች አሉን። ብዙ የሚደመጡ፣ ብዙ የሚሰሩ፣ ብዙ ጆሮ እንዲሰጣቸው፣ ብዙ ጊዜ የሚያስፈልጋቸው፣ ብዙ ካሜራ ፊት እንድንቀመጥ የሚያስገድዱን ሸሪዓዊም ማህበረሰባዊም የሆኑ issue ዎች አሉን። ዘፈን ከመባለግ ውጪ ከማባለግ ውጪ ምን ትርፍ አለውና ነው? ወላሂ እኔ በጣም የደነቀኝ ጉዳይ ሐራምና ሐላልነቱ በጣም ሩቅ ነው። እሱን ተውት። ግን ለዚህ ማህበረሰብ እውነት ዘፈንን ሐላል በማድረግ ውስጥ የምናተርፈው ትውልድ አለ የምናጠፋው እንጂ ቢላሂ አለይኩም።